ፈልገው በዚህ ታላቅ
ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ እና ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጠይቃለን። አብይ አህመድ አሊ ከ2 ወር በፊት የፖለቲካ አባቶችና አሳዳጊዎቹ አባዱላ ገመዳና ገበየሁ ወርቅነህ በቤተ መንግስት ትንሹ ቢሮ ውስጥ ተገናኝቶ ለ3 ሰዓት ከ45 ደቂቃ አውርቶ ነበረ። በወቅቱ እነዚህን ሰዎች ጠርቶ ማማከር የፈለገበት ጉዳይ በሀገሪቱ በአሁኑ ሰዓት ከቁጥጥር ውጭ የሆነውን የጸጥታ ጉዳይና የሰዎች መፈናቀል መፍትሄ ይሆናል በማለት ከነዚህ የቀድሞ የኢህአዴግ ባለስልጣናት ቁጭ ብሎ መክሮ እንደነበረ ከቤተ መንግስት የወጣ ምስጢር ይናገራል። በዚህ ምክክር ላይ አባዱላ ገመዳ ባለ ሁኔታ ሲመክረው፣ በአሁኑ ሰዓት ካቢኔ ብለህ የሰበሰብካቸው አባላት በሙሉ እንደ አዲስ አበጥረህ ካላስተካከልካቸው አሁን ያሉት ያልተያየ ካቢኔ አባላት አብዛኞቹ ሁለት መንታ መንገድ ላይ የሚራመዱ ናቸው። አንደኛው መንገድ አንተ በምትመራው ለኢስሙላ ይጓዛሉ። ሁለተኛውና አደገኛው ደግሞ አሁን ያሉበትን ሳይሆን የመጡበትን አካባቢና ብሔር በማስቀደም ስለ ሀገር ሳይሆን ስለ ፓርቲና ስለ ብሔር የሚጓዙ ናቸው። ስለሆነም አንተ እዚህ ሆነ እውነተኛ መንገድ የምታወጣው ህግና ስርዓት እነዚህ ሰዎች ጋር ሲደርስ በአንጻሩ የተገላቢጦሽ እየተሰራ እየወረደ እንዳይሆን ጥንቃቄ ያስፈልጋል። እኛ ህወሓትን ከስልጣን ስናባረረው ይላል ታውቃለህ፣ ምን አይነት ሴራና ስራ ይሰራ እንደነበረም። ጠዋት ከኢህአዴግ ስራ አስፈጻሚ ኮሚቴ ጋር አርፍደን አምሻሽ ላይ ከነማን ጋር እንገናኝ እንደነበረ ለአንተ አይጠፋህም። አብዛኛው መንገድ ላይ አንተና ለማ ስለነበራችሁበት። እናም አሁንም እንደዚህ አይነት ጨዋታ በተለይ የአማራ ብሔር ተወላጆች ላይ እየታየ እየመጣ ነው። ነገሮች በኢትዮጵያ ሊረጋጉ ከሆነም አንተ ምንም አማራጭ በሌለው መንገድ እነዚህ ቁንጮ የተባሉ ጠብና ግርግር ፈጣሪ ግለሰቦች በተቻለ መጠን አሳስነሽን ማጥፋት ነው ያለህ አማራጭ። ከዛም ሰው ይደራገጣል። ደፍሮ በአደባባይ መንግስትን መዝለፍና ማንቋሸሹ ያቆማል። ግን ይሄን ልታደርግ ከሆነ መጀመሪያ የደህንነት መዋቅሩ በተቻለ መጠን በተለይ በአዲስ አበባ ከተማ የኦሮሞ ተወላጆችና የቆዩና የነበሩ የትግራይ ተወላጆች የከተማ የደህንነት አባላት ወደ ስራቸውን መልሰ በፍጥነት ነገሮችን ማስተካከል ትችላለህ። ምናልባት ይህን ሀሳብ ስታቀርብ እነ ደመቀና ተመስገን ላይቀበሉት ይችላሉ። ነገር ግን የሀገሪቷ ጠቅላይ ሚኒስትር ስለሆንክ ለግለሰቦች ደህንነት ሳይሆን ለሀገር ደህንነት ሲባል ብለህ አስረዳቸው በማለት አባዱላ ገመዳ አብይን መክሮታል ይላል መረጃው። ቀጥሎም በአሁኑ ሰዓት የኢጋድ ዋና ጸሐፊ የቀድሞ የኢህአዴግ ባለስልጣን ወርቅነህ ገበየሁ በሀገሪቷ የተፈጠረው ችግር በፍጥነት እየሰፋና ከቦታ ቦታ እየጨመረ መጥቷል። ስለሆነም አንተ ብቻህን ልትወጣው ስለማትችል አቶ አርከበ አበባይና አቶ ለማ መገርሳ ፈቃደኞች ከሆኑ፣ ካልሆነም በሽማግሌዎች ለምነህም ቢሆን ወደ አጠገብ ብታመጣቸው አብረው ቢሰሩ የተሻለ ይመስለኛል። በተለይ የለማ መገርሳ ወደ ስልጣን ተመልሶ መምጣት በኦሮሚያ ክልል ያለው የለማ ወዳጅና ተከታይ ለለማ ሲል እየሄደበት ያለው የአመፅና የረብሻ መንገድ ረገብ ሊያደርገው ይችላል። እናም በከተማው አዲስ አበባ በጸጥታና በደህንነት ቢሮ የተሰገሰጉ ከፍተኛ አመራሮች በተለይ የአማራ ክልል ተወላጆችና የአፋር ክልል ተወላጆች ካሉበት የስልጣን እርከን ወደ ሌላ የሲቪል ስራ በማዘዋወር ከተማዋ በደህንነት ጉዳይ በተለየ ሀሳብ ልክ እንዳባዱላ ተመሳሳይ ነው። በስር የሚገኙ የትግራይ ተወላጅ የደህንነትና የፌዴራል ፖሊስ ሰራተኞች ወደ ነበረበት በመመለስ በሁለት ነገር ይጠቅመሃል። አንደኛው ከአማራ ጋር ያላቸው አለመግባባትና ጥላቻ ስለሚታወቅ ስራቸውን በደንብ ይሰራሉ። የአማራ ተወላጆቹ አንድነት እንኳን ቢያስቡ እንኳ የትግራይ ተወላጆቹ ሊያሳልፏቸው አይችልም። ሁለተኛው በአሁኑ ሰዓት በተለይ በአዲስ አበባ ቁጥራቸው የማይታወቁ የኤርትራ ስደተኞች አሉ። እነዚህ ስደተኞች ገሚሱ ከተለያዩ የአፍሪካ ሀገራት፣ ቀሪዎቹ ደግሞ በአማራ ክልል በወልቃይትና ሁመራ አካባቢ ባለው ከኤርትራ ጋር የተከፈተው ኮሪደር የገቡ ስለሆነም የአማራና የሻዕቢያ የግንኙነት መንገድም እንደምታውቀው ከመንግስት እውቅና ውጪ በምዕራብ ትግራይ አማራና ሻዕቢያ ብዙ መግባባቶች እየፈጠሩ ስለቆዩ እነዚህ በአማራ ክልል የተሻገረው አዲስ አበባ የተሰበሰቡ ኤርትራውያን ምን አይነት ተልእኮ ይዞ እንደገቡ ስለማይታወቅ እነዚህ የትግራይ ደህንነትና የፖሊስ አባላት ወደ ቦታቸው ከሚያለስካቸው አንድ አይነት ቋንቋ ስለሚያወሩ በቀላሉ በከተማዋ የሚታሰበው የጥፋት ተልእኮ ሊከሽፍ ዕድል ይፈጥራል በማለት ወርቅነህ ገበየሁ ለአብይ አህመድ ምክር እንደለገሰው ከውስጥ የተገኘ መረጃ ያመለክታል። በሚገርመው ነገር የአብይ አህመድ መልስ ደግሞ እንዲህ የሚል ነበረም።
በአቶ አርከበ አዋይ መመለስ ደስተኛ ነኝ። ፈቃደኛ ከሆኑ ያላቸው እውቀትና ወጥ አቋም ይጠቅማሉ እንጂ ይጎዳሉ ብዬ አላስብም። ነገር ግን የለማ መገርሳና የትግራይ ደህንነትና የፖሊስ አባላት ወደ ስራ ተመልሶ ማስገባት ከጥቅሙ ይልቅ አደጋው ነው የሚታየኝ በማለት ነው የመለሰላቸው። ሲፈጥረው እኔና ከኔ በላይ ማን ነው ባዩ አብይ አህመድ እነዚህ ሁለት ግለሰቦች ገና ከጅምሩ እሱንና ለማን ወደዚህ ደረጃ ያደረሱ የኢህአዴግ ቁማርተኞች ናቸው። ነገር ግን አብይ አህመድ እነዚህንም መስማት አልፈለገም። እናም ከ13 ቀናት በፊት አባዱላ ገመዳ፣ ዶክተር ሙላቱ ተሾመና አንድ ስልጣን ላይ የማይገኙ የእስልምና ሃይማኖት አባት አብይ አህመድ በተኛበት ሆስፒታል ሄደው እንደጠየቁትና በኋላ ላይ ዶክተር ሙላቱ ተሾመና ሙስሊሙ አባት ከተኛበት ክፍሉ ሲወጡ አባዱላ ገመዳ በክፍሉ በመቅረት ለ30 ደቂቃ የሚሆን ቆይቶ እንደወጣ፣ ነገር ግን አብይ በምን አይነት ሁኔታ ይገኛል? በኮማ ነው ወይስ ያወራል? እንዲሁም ከአባዱላ ጋር ያወሩት ነገርስ ምንድን ነው የሚለው ነገር ከፈጣሪ ውጪ የሚያውቅ የለም። የደረሰን ታማኝ መረጃ እንዲህ ይላል። መረጃው አያይዞም ምናልባት አባዱላ በክፍሉ የቀሩበት ምክንያት አብይ አህመድ ስለ ልጆቹ አደራና አንዳንድ ኑዛዜ ሊነግረው ፈልጎ ይሆናል በማለት ሚስጥሩን አጋርቶናል። ይህ መረጃ ከሀገር ቤት በቀጥታ ስልክ የተገኘ መረጃ እንደሆነም ልንገልጽላችሁ እንወዳለን። እንዲሁም አብይ አባዱላና ወርቅነህ በቤተ መንግስት ትንሿ ቢሮ የተነጋገሩት ምናልባት ከሶስቱ አንደኛቸው ለውጭ ጉዳይ ሚኒስትር የቅርብ የሚሏቸው ሰዎች ስላወሩላቸው ነው ይህ የሶስቱ ንግግር ሊሰማ የቻለው። ይሄ በእንዲህ እንዳለ ቅዳሜ ሌሊት ወደ እሁድ አጥቢያም ከሌሊቱ 21 ሰዓት ከ45 ደቂቃ በፈረንጆች አቆጣጠር ከአዲስ አበባ ቦሌ ኢንተርናሽናል አየር ማረፊያ ET 600 የተባለ ንብረትነቱ የኢትዮጵያ አየር መንገድ የሆነው አውሮፕላን ከተያዘለት የመነሻ ሰዓት 13 ደቂቃዎች ዘግይቶ በፈረንጆች አቆጣጠር 21 ከ58 ደቂቃ ከተርሚናል 2 በረራውን ወደ ዱባይ አደረገ። ይሄ ET 600 አውሮፕላን በውስጡ ሁለት ተፈላጊና ፈላጊ ግለሰቦችን ይዟል። አባዱላ ገመዳና ወርቅነህ ገበየሁ ይዞ በፈረንጆች አቆጣጠር በ7/31 2022 ከሌሊቱ 2 ሰዓት ከ55 ማረፍ የነበረበት ይሄ አውሮፕላን ከመነሻው ባጋጠመው delay ወይም ዘግይቶ መነሳትን ምክንያት ከሌሊቱ 3 ከ16 ደቂቃ ዱባይ ተርሚናል 1 አረፈ። በግዕዝ አቆጣጠር ከሌሊቱ 9 ሰዓት ከ16 ደቂቃ መሆኑ ነው። እናም አባዱላና ወርቅነህ ገበየሁ ሌሊቱ እስኪነጋ ወደ ተያዘላቸው አልጋ ካመሩ በኋላ ሲነጋጋ ወደ አብይ አህመድ ተኝቶበታል የሚባለው ሆስፒታል ሆቴላቸው በቾቭሬት መኪና ከንዴ በተባለ ሹፌር መድረሳቸው የጠቆሙ ይሄ ምንጫችን፣ እነዚህ ሁለት የአብይ አህመድ የእንጀራ አባቶች ወደ ሆስፒታሉ የሄዱበት ምክንያት ተጠርቶ ነው ወይስ በራሳቸው የሚለውን የውጭ ጉዳይ ሚኒስቴር መስሪያ ቤቱ የሚያውቀው ጉዳይ የለም። ነገር ግን ምንጫችን እስካሁን ወደ ሆስፒታሉ የተጓዙትና ደርሶ የተመለሱ የኢትዮጵያ ነባርና አዲስ አመራሮች ሽመልስ አብዲሳን ጨምሮ ከ20 በላይ እንደሆኑ የገለጸው ይሄ ዘገባ፣ ነገር ግን ስለ አብይ አህመድ በሕይወት ይኑር አይኑር አሁን የሚታወቅ ነገር የለም። ምናልባት ሁሉም ኢትዮጵያዊ በግሩፕና በተናጠል ዱባይ ሆስፒታል ደርሶ እስካልመጣ ድረስ ይላል የውጭ ጉዳይ ሚኒስቴር ታማኝ ምንጭ። ለመረጃው ታማኝነት የአየር መንገዱ የበረራ ሰንጠረዥ በማየት ማረጋገጥ ይቻላል። አንድ አይነት ቋንቋ ስለሚያወሩ በቀላሉ በከተማዋ የምታሰበው የጥፋት ተልዕኮ ሊከሽፍ ትልቅ እድል ይፈጥራል በማለት ወርቅነህ ገበየሁ ለአብይ አህመድ ምክር እንደለገሰው ከውስጥ የተገኘ መረጃ ያመለክታል። የሚገርመው ነገር የአብይ አህመድ መልስ ደግሞ እንዲህ የሚል ነበረ። በአቶ አርከበ አዋይ መመለስ ደስተኛ ነኝ። ፈቃደኛ ከሆኑ ካላቸው እውቀትና ወጥ አቋም ይጠቅማሉ እንጂ ይጎዳሉ ብዬ አላስብም። ነገር ግን የለማ መገርሳና የትግራይ የደህንነትና የፖሊስ አባላት ወደ ስራ ተመልሶ ማስገባት ከጥቅሙ ይልቅ አደጋው ነው የሚታየኝ በማለት ነው የመለሳላቸው። ሲፈጥረው እኔና ከኔ በላይ ማን ነው ባዩ አብይ አህመድ እነዚህ ሁለት ግለሰቦች ገና ከጅምሩ እሱንና ለማን ወደዚህ ደረጃ ያደረሱ ኢህአዴጉ ቁማርተኞች ናቸው። ነገር ግን አብይ አህመድ እነዚህንም መስማት አልፈለገም። እናም ከ13 ቀናት በፊት አባዱላ ገመዳ፣ ዶክተር ሙላቱ ተሾመና አንድ ስልጣን ላይ የማይገኙ የእስልምና ሃይማኖት አባት አብይ አህመድ በተኛበት ሆስፒታል ሄዶ እንደጠየቁትና በኋላ ላይ ዶክተር ሙላቱ ተሾመና ሙስሊሙ አባት ከተኛበት ክፍሉ ሲወጡ አባዱላ ገመዳ በክፍሉ በመቅረት ለ30 ደቂቃ የሚሆን ቆይቶ እንደወጣ፣ ነገር ግን አብይ በምን አይነት ሁኔታ ይገኛል? በኮማ ነው ወይስ ያወራል? እንዲሁም ከአባዱላ ጋር ያወሩት ነገርስ ምንድን ነው የሚለው ነገር ከፈጣሪ ውጪ የሚያውቅ የለም። የደረሰን ታማኝ መረጃ እንዲህ ይላል። መረጃው ይዞ አባዱላ በክፍሉ የቀሩበት ምክንያት አብይ አህመድ ስለ ልጆቹ አደራና አንዳንድ ኑዛዜ ሊነግረው ፈልጎ ይሆናል በማለት ሚስጥሩን አጋርቶናል።
ይህ መረጃ ከሀገር ቤት በቀጥታ ስልክ የተገኘ መረጃ እንደሆነ ልንገልጽላችሁ እንወዳለን። እንዲሁም አብይ፣ አባዱላና ወርቅነህ በቤተ መንግስት ትንሿ ቢሮ የተነጋገሩት ምናልባት ከሶስቱ አንደኛቸው ለውጭ ጉዳይ ሚኒስትር የቅርብ የሚሏቸው ሰዎች ስላወሩላቸው ነው። ይሄ የሶስቱ ንግግር።